ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት የእግዚአብሔር ሰላምታ ይድረሳችሁ። ዛሬ ደግሞ እንደተለመደው እስኪ አንድ ምግብ እንስራ ማለት ነው። ሙስሊሞችም ክርስቲያኖችም ስለምታበረታቱኝ ነገር በጣም በጣም አመሰግናለሁ። የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ለሀገራችንም ሰላም ለእስረኞችም እግዚአብሔር መፍትሄውን ያንጣላቸው። ሌላ ምንም የምንለው ነገር የለንም። በያለንበት ጸሎታችንን እያደረግን የአቅማችንን እየሰራን ሰላሙ እስከሚመጣልን ድረስ እግዚአብሔርን እንለምናለን በጸሎት። ሙስሊሞችም እንደዚሁ በዱዓ አላህን እየለመናችሁ አብረን ተያይዘን ይሄን መንገድ እንጓዘው ማለት ነው። እንግዲህ እሱ ያውቃል መጨረሻውን፣ አምላክ ነው የሚያውቀው። ለአምላክ እየሰጠን ሁሉን ነገር የአቅማችንን እየሰራን እንግዲህ ከአቅማችን ያልፈቀደውን ደግሞ ለእግዚአብሔር እየሰጠን ሰላሙን ያንጣልን እግዚአብሔር አምላክ እያልን በያለንበት እንተባበር፣ እንረዳዳ የሀገሬ ልጆች። እና ደግሞ ዛሬ የምንሰራው ምስር ወጥ ማለት ነው። ሽንኩርት ከትፌ አቅርቤ ያለሁ፣ ነጭ ሽንኩርት አለ፣ አንድ ሳልሳ ቲማቲም አለኝ፣ አንድ ቃሪያ አቅርቤ ያለሁ። በተረፈ ቅመሞች ናቸው እነዚህ። ይሄ ምስር ነው፣ ጥቁር ምስር እንደምታዩት ምስር ሶስት አይነት አቅርቤ ያለሁኝ። ከዛ ለቂጣ የሚሆኑ ደግሞ ቂጣ በጎን ጋግራለሁ ለምስሩ የምንበላበት ዱቄት አቅርቤ ያለው፣ የበቆሎ ዱቄት፣ ስኳር፣ ካሜራ፣ ኮምቡድራ አቅርቤ ያለሁኝ። ወደ አሰራሩ እንግባ እላችኋለሁ። የዛሬው ምግብ አሰራራችን ምስር በቂጣ ቆንጆ አድርገን ሰርተን እንበላለን ማለት ነው። ለቁርስ የሚሆን ምግብ እንስራ። ተከታተሉኝ። ወደ አሰራሩ እንግባ። ብረት ድስት ግሏል። ዘይት ጨምራለሁ። ምስራችንን ለመስራት በርከት አድርገን ዘይት ያስፈልገናል። ከዛ ምስራችንን መስሪያ ሽንኩርት ይበስሏል። ሳልሳዬን ጨምራለሁ ማለት ነው። ሳልሳዬን ከጨመርኩ በኋላ ቅመሞችን ይሄ ምስሩን የምንሰራበት ነው ማለት ነው። ምስሩን በጎን እዛ እያንፈቀፈቅኩ ነው። እንደዚህ ከቁላላም በኋላ የምስሩን መስሪያ እንደ ቃሪያ ጨምሬበታለሁ። እንደምታዩት በጣም ቆንጆ አድርጌ አቁላልቸዋለሁ። ምስሩን ነው የምጨምረው አሁን። ተከታተሉኝ ሀገሬ ልጆች። እያችሁት የምስር ወጣችን እንዴት ቆንጅዬ እንደሆነ እንዴት እንደሚያምር ምስር ወጤ እንዴት አድርጌ ሰርቻለሁኝ። አሁን እንተክትኮ ጫዬን ሁሉን ነገር ጨማምሬያለሁኝ። ቆንጅዬ ሆኖ እንደምታዩት ይገጠምና ይንተከተካል ማለት ነው። እዛ አድርጌ ቆንጅዬ አድርጌ ሰራርቻለሁ። ተከታተሉኝ። እንደምታዩት ደግሞ የቂጣ እህሌን አዘጋጅቻለሁ ማለት ነው። ምስሬን ሰርቼ ጨርሻለሁ። ከዛ ዱቄት እዚህ አለ አቅርቤያለሁ። እንደምታዩት ካሜራ፣ ከምቡትራ፣ የበቆሎ ዱቄት፣ ጨው፣ አንድ ማንኪያ ስኳር፣ አንድ ስኒ ዘይት አርጌ እንደዚህ አርጌ አዘጋጅቼ አብኮቸዋለሁ ማለት ነው። አሁን ወደ ጋገራው ነው የምንገባው ማለት ነው። ተከታተሉኝ። ወደ ጋገራው እንገባለን። ቂጣችንን እየጋገርን በምስር ወጣችን ልክክ አድርገን እየበላን ውሃችንን እየጠጣን ዱዓችንን እያደረግን በሰላም ለሀገራችንም እንድንበቃ የሀገሬ ልጆች እስረኞችም እንዲፈቱልን ጦርነቱም እንዳበቃ እንግዲህ ይህችን ቀን እንደዚህ እያልን እናሳልፋታለን ማለት ነው ፈጣሪ ጋራ። እና ቂጣ ይልጋግር ተከታተሉኝ። እንደዚህ ንጹህ አድርጋችሁ ጣውላችሁን ማጽዳት አለባችሁ ማለት ነው። ወተት እስከሚመስል ድረስ ጽዳት መኖር አለበት። ከዛ ተከታተሉኝ።
እንደምታዩት መጥበሻዬን ቂጣ መጋገሪያ ጥጃለሁ፣ ቀራርቤያለሁ። እንጋግር ቂጣችንን። አያችሁት? ያዘጋጀሁትን ሊጥ እንደዚህ አድርጌ አርቦልሌዋለሁ ማለት ነው። ለምን እንደዚህ አደረኩት መሰላችሁ? ቂጣው ስንጋግረው እኩል እንዲሆንልን ይችን አንዳንዷን እያነሳን ማለት ነው። አንዳንዷን እያነሳን እንደዚህ እያደረግን በዚች እንዳምጠዋለን ማለት ነው። እዛ አድርጌ አዘጋጅቻለሁ። ጠብቁኝ። እንደዚህ መጥበሳችን ከሆነ በኋላ እዛ ዘይት እንቀባዋለን ቆንጅዬ እንደሆን ማለት ነው። አያችሁት? ይኸውት ቆንጅዬ ቂጣ ነው የሚሆነው። በየቤታችሁ እየሰራችሁ ብሉ የሀገሬ ልጆች፣ በጣም ይጥማል። ለቁርስ ተጠቀሙት። እንደዚህ እያደረጋችሁ በዘይት ጥብስ እያደረጋችሁ ቆንጅዬ ቂጣ እየጋገራችሁ ብሉ። ዘይት በደንብ ይፈልጋል ማለት ነው። ከስሩ እንደዚህ እያደረጋችሁ ዘይት ያኔ ቆንጅዬ እንደሆነ ቆንጅዬ የሆነ እንደዚህ አድርጋችሁ ትጋግሩት እያገላበጣችሁ እንደሚያምር ውዶች። ይሄው እንደዚህ አድርጌ ቆንጆ አድርጌ ቂጣዬን ጋግሬያለሁ። ምስር ወጥ ይሄው፣ ይሄ ደግሞ በጎን ሰሊጥ ሰርቼ ነው። እንደምታዩት ቆንጅዬ ቂጣ ነው። በእውነት ለቁርስ እየበላችሁ እንደዚህ እየጋገራችሁ ብሉ። በጣም የሚጥም ነው። ዛሬ በቂጣ የምስር ወጥ ቆንጅዬ ለቁርስ የሚሆን አዘጋጅቻለሁኝ። ኑ እንብላ ማለት ነው። ይህን ይመስላል የዛሬው ምግብ አሰራር። ተረፈ ቻው፣ ሰላም ሁኑልኝ። ሀገራችንን ፈጣሪ ይጠብቃል በቸርነቱ እላችኋለሁ። የሀገሬ ልጆች ቁርስ እንብላ፣ ቁርስ ተጋበዙ።